And I'm so powerful in it. Fuck you. የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ ጉድ እየዘነባችሁብን ነው። Because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም።
ቆይ እዚህ ጋር ምንድን ነው የሚያስለቅሰው? ለምን ነው የምታለቅሺው? ነው ወይስ የአንቺን ቪዲዮ አየር ላይ ነው ሊበተንብሽ ነው ተብለሽ ነው? አሊያም ደግሞ ለምን ተቃወማችሁ ነው? ምን የሚያስለቅስ ነገር አለ እዚህ ጋር? ህዝቡ አንድ በአንድ እየጠየቀ የሚገኘው እያራመዳችሁት የምትገኙት ነገር ትክክል አይደለም ነው። ከዚህ ወጣ ምንም ነገር እየተባለ አይደለም። ይሄ ነው ያስለቀሰሽ? ከሁሉ በላይ ደግሞ ያሳቀችኝ ነገሩን እኛ ከምንጠይቀው ጥያቄ ውጪ ለማድረግ ስትሞክር፣ ማለትም ልክ እኛ ወደዚህ ወጥተን ሴቶች እንደ በፊታቸው ይቀጥቀጡ፣ ይደብደቡ፣ ይደፈሩ፣ ይገደሉ ያለን ይመስል ነገሩን ወደ እሱ አዞረችው። እዚህ ጋር ሰው እየተቃወመ የሚገኘው የሴቶች መብትን ሳይሆን እናንተ በሴቶች መብት ማለትም ፌሚኒዝም የምትሉትን ርዕስ ተጠቅማችሁ የምታራምዱትን ሰይጣናዊ አጀንዳ ነው የምንቃወመው። እሱ ከሆነ ያስለቀሰሽ ገና ደም እንባ እስከምታለቅሺ ድረስ እንቃወምሻለን፣ እናወቅስሻለን። ያችኛዋም ወደዚህ ወጥታ ነገሩን ለማደባበስና ጭራሽ ቀልድ ነው የሚመስለው ንግግሯ። ልክ ያደረጉት ነገር normal እንደነበረ ምንም በእነሱ መሀል እንደሌለ አይነት ወሬ። ቪዲዮ ላይ እኮ ቃል በቃል እኔ ወድሻለሁ፣ አንቺም ትወጂኛለሽ፣ ለምን አንጋባም ብላ አውርታለች። ከሁሉ በላይ ደግሞ የገረመኝ ያን ሁሉ text ተጻጽፋ ስለነዛ text ኦች አንድም ነገር አላወራችም። በነዛ text ኦች ላይ ግብረ ሰዶም እንደሆነች፣ bisexual እንደሆነች፣ ከሴቶች ጋር እንደምትተኛ በርካታ ነገር ተጻጽፋ ስለነዛ ሜሴጆች አንድም ቃል አላወራችም። ያ ማለት ነገሩን አድርገዋለች፣ ነገር ግን በግልጽ ማመን አልፈለገችም ማለት ነው። ምክንያቱም የሚደርስባትን ስለምታውቅ። ስለዚህ ለማጠቃለል ያክል የእናንተ ዓላማ ለሴቶች ጠበቃ መቆም ከሆነ እስቲ ከኛ ጋር ውጡና እኛ የምናወግዘውን ነገር፣ እኛ የምንቃወመውን ነገር ለምን አትቃወሙም ከኛ ጋር? እስቲ ውጡና ግብረ ሰዶም የሚባል ቆሻሻ ነገር ከዚህ ሀገር እንዲጠፋ እንፈልጋለን ብላችሁ ከኛ ጋር ዘመቻውን ተቀላቀሉ። እስቲ አንድ ቀን አውርታችሁ ታውቃላችሁ ስለዚህ ጉዳይ? አታወሩም፣ ጭራሽ አታነሱትም። የምታራምዱት የምታወሩት everything ኣችሁ ካለባበስ፣ ካነጋገር፣ ከድርጊታችሁ ሁሉ ነገር ብንመረምረው ሁሉ ነገራችሁ ነገሩን የሚደግፍ፣ ነገሩን የሚያበረታታ እንጂ የሚቃወም ነገር አይደለም። ነገሩን እንደኛ የምትቃወሙ ከሆነ፣ የእናንተ አጀንዳ እሱ ካልሆነ ከኛ ጋራ ተቃወሙት።